ኢትዮጵያ ውስጥ ከ20 ዓመት በላይ የሙዚቃ መሳሪያ አስተምሬያለሁ። ብዙ ብቃት ያላቸውን ልጆች አፍርቻለሁኝ። ከዚህ ቀጥሎ ሙዚቃ ስንጫወት በቅድሚያ ልናውቅ የሚገባንን ጥቂት ነገር አሳያችኋለሁ።
እንግዲህ ከዚህ በኋላ የምናየው በጣም finger exercise፣ ጣቶቻችን በደንብ ካልተፍታቱ የትኛውም አይነት ሙዚቃ መስራት ስለማንችል በጣም ብዙ የጣት ማፍታቻዎች እጃችንን በደንብ አድርጎ እስኪለቀን ድረስ፣ እስኪያመን ድረስ፣ ቀስ በቀስ ይሄ የሚያመን ነገር እየለቀቀን እየለቀቀን ይሄዳልና በጣም ብዙ finger exercise ነው የምሰጣችሁ። የመጀመሪያው በጣም ቀላሉ እጃችንን በቀኝ እጃችን ቀኝ እጃችንን C ላይ እናስቀምጥና አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። ይህን already ሰርተነዋል። እንደው በተጨማሪ እንድንሰራው፣ አንድ ላይ ጠቅለን እንድንሰራው ብዬ ነው። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። ከዛ ወደኋላ እንመለሳለን። አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። ስለዚህ መጀመሪያ ወደፊት ሄዳለሁ። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት፣ አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። ይህን በቀኝ እጃችን ከሰራን በኋላ ግራ እጃችን ደግሞ G ላይ ነው የምናስቀምጠው። ቀኝ እጃችን C ላይ ነው የሚያርፈው፣ ግራ እጃችን ደግሞ G ላይ ነው የሚያርፈው። ይሄም እንግዲህ ወደ ኋላ የምንቆጥረው አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። ወደፊት እንመለሳለን። ደግመዋለሁ። አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። ከዛ ይሄንን በደንብ ከፍታታን በኋላ በሁለት እጃችን እንሰራለን። ይሄን ደግሞ አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። ደግመዋለሁ። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። እንመለሳለን። አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። ደግመዋለሁ። አምስት፣ አራት፣ አምስት፣ ሶስት፣ አምስት፣ ሁለት፣ አምስት፣ አንድ። ከዛ ይህንን ቀስ እያልኩኝ እያፈጠንኩ እያፈጠንኩ እሄዳለሁ። አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት። ይህንን በጣም በተደጋጋሚ በተደጋጋሚ መስራት። ቀጥሎ የምንሰራው ቀኝ እጃችንን አሁን እንደዚህ እናስቀምጣለን። C D ን እንዘልና E G, I mean C E F G A ላይ እጆቻችን እናስቀምጣለን። D ን እንዘልና ይሄ ማለት ነው። ከዛ አሁን በደንብ ተከተሉኝ። ብለን ይህንን አንደግምም፣ እንመልሳለን። ደግመዋለሁ፣ ደግመዋለሁ ካለ በኋላ የ D ን ነው ቀጥሎ የምንሰራው። እንደዚህ ብለን ደግሞ አንድ እንዘላለን። አሁን ደግሞ የ E ን ነው የምንሰራው ብለን ይህን አንደግምም ብለን መመለስ ነው። ከዛ የ F ን፣ ከዛ የ G ን ነው የምንሰራው ብለን አንድ እንዘላለን። ቀጥሎ የ A ን ነው የምንሰራው። ቀጥሎ የ B ን ነው የምንሰራው። ከዛ የ C ን ነው የምንሰራው። ደግመዋለሁ። ቀጥሎ የ E ን፣ ከዛ የ F፣ ከዛ የ G፣ ከዛ የ A፣ ከዛ የ B፣ ከዛ የ C።
ካልን በኋላ ለመመለስ ወደዚህ አይደለም የምንመለሰው። አንድ ዘለን ከኋላ አንድ ዘለን A ን ዘለን ብለን አንድ እንዘላለን G ን። ከዛ እዚህ ጋር ምንም አንዘለም ብለን አሁን F ነው የምንዘለው። እንደዚህ ይሆናል። ስለዚህ አንድ ላይ ስንሰራው ብለን እንመለሳለን። የቀኝ እጃችን ይህን ይመስላል። በተመሳሳይም ግራ እጃችንም እንደዛው ይሰራል። ከዚህ እንነሳና እንልና አንድ ነጭ እንዘላለን። ደግሞ አለው ካልን በኋላ የ D ን ነው የምንሰራው። ልክ በቀኝ እጃችን የሰራነው የጣት ልዩነት ነው ያለው እንጂ ተመሳሳይ ቁልፍ ነው የምንጫወተው ብለን E ን እንዘላለን። ከዛ E ን ነው የምጫወተው። ቀጥሎ F ን ነው የምጫወተው። ቀጥሎ G ን ነው የምጫወተው። ቀጥሎ A ን ነው። ቀጥሎ B ን፣ ቀጥሎ C ን ብዬ እመልሳለሁ። ይህን ይመስላል። ከዚህ በኋላ ሁለቱን አንድ ላይ መስራት፣ አንድ ላይ መስራት። መመለስ። እደግመዋለሁ የመጨረሻ ጊዜ። እንመለሳለን።